ምንድን ነው የተሰማችሁ? ሁለቱም ሲኖዶሶች አንድ በመሆናቸው።
ሊቀ ጠበብት ኢሳያስ መንገሻ የምዕራፈ ቅዱሳን ፈለገ ሕይወት አቡነ ገብረ መንፈስ ቅዱስ ሊቀ ጠበብት መምህር አባ ገብረ እግዚአብሔር ዳኘ ዘጎላ ሚካኤል ቅዱስ ሚካኤል ቤተ ክርስቲያን። የተሰማን ሐዘን የተሰማን ደስታ ስፍር የለውም፣ ቁጥር የለውም። ስለዚህ መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረው ዛሬ ትልቅ መልካም ዜና የሰማንበት፣ መልካም ደስታ ያየንበት፣ የተከደነው የተገለጠበት፣ በመካከል ያለው የጥል ግድግዳ የተወገደበት፣ የራቀው የመጣበት፣ የተሸሸገው የተገለጸበት፣ የተሸፈነው የታየበት፣ በስደት ሀገር ላይ የነበሩ ብፁዓን አባቶቻችን ቅዱስ አባታችን ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ዛሬ ስደት ከሄዱ ከ27 ነው ከ26 ዓመት በኋላ ወደዚች ቅድስት ሀገር ተመልሰው መጥተዋል። እዛም ሆነው በስደት ያሉ ልጆቻቸውን ወገኖቻቸውን እየጠበቁ ነበር። እዚህም ያለውን የኢትዮጵያን ሕዝብ እየጠበቁ ነበር። እዚህም ያሉ አባቶቻችን ይጠብቁ ነበር። ነገር ግን ሁሉም ነገር ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር ስራ የሚሰራበት ጊዜ ደርሶ እነሆ ዛሬ ብፁዓን አባታችን ቅዱስ አባታችን ከልዑካኖቻቸው ጋር ከብፁዓን ሊቃነ ጳጳሳት ጋር ከተከታዮቻቸው ጋር እነሆ አገራቸው በሰላም ገብተዋል። እኛም ደስ ብሎናል። አገራችን ኢትዮጵያም ትልቅ ደስታ አግኝታለች። ደስ ብሎናል። በመካከል ተለይቶ የሆነ የነበረው ወደ አንድነት ተመልሶ መጥቷል። ቤተክርስቲያናችን አንድ ሆናለች ዛሬ ማለት ነው።
የኦርቶዶክስ ተዋሕዶ ቤተ ክርስቲያን የስራ ኃላፊ ነኝ። አንድነት እንኳንስ በሃይማኖት ተቋም የምንሰበስበው እንጨት የሚያስርልን ገመድ ለማሰር የሚችለው ሁለት ሶስት ፈትሎች በአንድ ላይ ተገምደው ነው። አንድ ብቻውን ከሆነ ማሰር አይችልም። ስለዚህ የተገመደ አንድነት የያዘ ገመድ ለማሰር አመች ይሆናል። ስለዚህ አንድነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመደመርም በላይ ነው። አሐዱ አካል ንሕነ፣ እኛ አንድ አካል ነን። በአንድ አካል ላይ በአንድ ሰው ላይ ብዙ አይነት ህዋሳት አሉ። በአንድ ሰው አካል ላይ ዓይን፣ ጆሮ፣ አፍንጫ፣ እጅ፣ እግር የምንላቸው እነዚህ ከአንዱ አንዱ ከአንዱ ተለይቶ መኖር አይችልም። አንድ ሰው ሙሉ ነው የሚባለው በአንድ ሰው ላይ በእርግጥ ብዙ አካላት ብዙ ህዋሳት ቢኖሩም አንድ ሰው ነው የሚባለው። ግን ያው አንዱ አካል ግን ብዙ ህዋሳትን ይዞ ዓይን ማየት እንዲችል፣ ጆሮ መስማት እንዲችል፣ እጅ መያዝ መጨበጥ እንዲችል፣ እግር መሄድ እንዲችል ሁሉም ተባብሮ አእምሮ ከሁሉ በላይ ደግሞ አዛዥ። እነዚህ አንድነት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንደኛ ጥቅሙ ካህናትን ማህበረ ምዕመናንን በጋራ ለመምራት የዘር የብሔር ልዩነት የሚፈጠረው የቤተ ክርስቲያኒቱ አንድነት ሲጓደል ነው። የቅዱስ ሲኖዶስ ሁለት በሆነበት ዘመን ብዙ ሰዎች በሰፈር በዘር የቤተ ክርስቲያኒቱን ሲኖዶስ መከፈል ተከትሎ ብዙ ምዕመናን ተጎድተዋል፣ ሕሊናቸው አዝኗል። ቤተ ክርስቲያኒቱም ተጎድታለች። ስለዚህ የተሰማኝ ደስታ በቃላት የሚገለጥ አይደለም። በቃላት ለመግለጥ ያስቸግራል። አንድነት ቅዱስ መጽሐፍ የመንፈስ አንድነታችሁን ለመጠበቅ ትጉ ይላል ኤፌሶን 4 ትጉ። ይህ እንግዲህ ሃይማኖታዊን ትእዛዝ መፈጸም አንድ መሆን የእግዚአብሔርን ትእዛዝ መፈጸም ስለሆነ አንድነት የማያስደስተው ነገር የለም እና እጅግ በጣም ደስተኛ ነው።
አባቴ እርስዎ ይቀጥሉ።
መቼም ሳህል ወርድ ተራከባ ጽድቅ ወሰላም ተሰአማ። በአሁኑ ቀን እቺ ዛሬ ቀን በእውነት ዛቲ ዕለት ተገብረ እግዚአብሔር ትፈስሐ ታስባቲ አባቶቻችን ተለያይተው ቆይተው አሁን አንድ ላይ ሲሆኑ ሀገራችን ኢትዮጵያም ደስ ይላታል፣ ሁላችንም ደስ ይለናል። እስካሁን ድረስ እኛ በጭንቀት ነው የነበር ነው። እንግዲህ አንድ ሲኖዶስ ከሁለት ሲከፈል፣ አንድ የኢትዮጵያ አባቶች ከሁለት ሲከፈሉ በጣም ተጨንቀን ነበረ። አሁን ግን እግዚአብሔር ፈቃድ ሆኖ አንድ ላይ እንዲሆኑ በዛሬዋ ዕለት መቼ መግባታቸው በጣም እንዲያውም የዛሬ ዕለት አጋጣሚ ሆኖ መርቆሪዎስ ቀን ነው። አዎ ዛሬ ቀን መርቆሪዎስ ቀን ነው። እንግዲህ ስለዚህ አሁን በጣም ወር ብቻ ልወር ወሃሎ አሃዱ ኦ ብእሲ በዘስሙ ፒሎፓዴር ዘበ ትርጓሜሁ መርቆሬዎስ ብሂል ነገረ ገድሉ መአሪር ለተናግሮ ተናግሮ እጹብ ግብር። ዛሬ ቀን እጹብ ግብር ነው። መቼም ጌታችን ፈጣሪያችን ኢየሱስ ክርስቶስ መቼም አንድ ነአምን በአሐዱ አምላክ ስላልን እሱ ደግሞ ጸሎታችን ሰምቶ አባቶቻችን በአንድ ላይ መሆናቸው በጣም ደስ ብሎናልና አሁን ደግሞ ደስታው እጥፍ ድርብ አድርገን ደግሞ አሁን ደግሞ የሚመኘው ደግሞ ሀገራችን ሰላም ደግሞ አባቶቻችን በአንድ ላይ ሆኖ ጸልየው ለሀገራችን ሰላም እንዲሆንልን ምኞት አለና እግዚአብሔር ይፈጽምልን አምላክ።
አንድ ሆነዋል። ከዚህ በኋላ ከሁለቱም አባቶች የሚጠበቀው ነገር ምንድን ነው? ምን ያደርጋሉ ብለው ያስባሉ?
ከሁለቱም አባቶች የሚጠበቀው ለመንጋቸው አርአያ መሆን ነው። አርአያ ኩንዎሙ ለመሬቱ ቅዱስ ጴጥሮስ ነው። ለመንጋው ምሳሌ ሁኑ። አሁን ምሳሌ ሆነዋል። በተለያዩ ጊዜ ምሳሌነታቸው ቀሎ ነበረ። አሁን አንድ ሲሆኑ ግን የኢትዮጵያ ሕዝብ አንድነቱን ያጠነክራል። ከቅዱሳን አባቶቻችን የሚጠበቀው አርአያ መሆን ነው። ይባርካሉ፣ ያስተምራሉ። ከነሱ የምንጠብቀው ቡራኬ፣ ጸሎት ለሀገር አንድነት፣ አሁን በሀገራችን የተጀመረውን ብሩህ ተስፋ ማጽናት በጸሎታቸው በአርአያነታቸው ነው። ስለዚህ ከነሱ የሚጠበቀው ዋናው አርአያ መሆን ነው።
ከሁለቱም አባቶች ምን ይጠበቃል?
ከሁለቱም አባቶች የሚጠበቀው ከዚህ በኋላ ሕዝባቸውን፣ ልጆቻቸውን፣ ሀገራቸውን በአንድነት መምራት፣ የበላይና የበታች ሳይሆን ሁሉም ቅዱሳን አባቶች እግዚአብሔር የሾማቸው ስለሆኑ ሕዝባቸውን ባህር ማዶ ያለው በተለይ በስደት ሀገር ላይ ያለው ሕዝባችን በጣም ያሳዝነናል። ሀገር ውስጥ ያለው ሕዝባችንም በመካከሉ አብዛኛውን የመለያየት ጸባይ ያለበት፣ በተለይ ቤተክርስቲያናችን በአሁኑ ሰዓት ተከፋፍላለች፣ ወደ ፖለቲካው ዓለም ገብታለች። ይህን ከዛሬ ጀምሮ ወደ አንድነት ያመጡታል፣ ሰላሙን ያመጡታል ብለን እናስባለን። ትልቁ ነገር ደግሞ ሰላም ለሀገሪትነ ኢትዮጵያ ብለው አባቶቻችን ለሀገራቸው ጸሎት፣ ለሀገራቸው ሰላም፣ ለሀገራቸው አንድነት፣ ለሀገራቸው ፍቅር እንደሚጸልዩ ጸሎቱን ፕሮግራሙን እንደሚመሩ ትልቅ ተስፋ አለን እላለሁ።
ኢትዮጵያ ምን አይነት አስተዋጽኦ አለው ብለው ያስባሉ?
ለኢትዮጵያ የሚኖረው የሲኖዶስ አንድነት ለኢትዮጵያ የሚሆነው ጠቀም የሚኖረው አስተዋጽኦ አሁንም ቢሆን በቃላት የሚገለጥ አይደለም። የኢፌዴሪ ጠቅላይ ሚኒስትር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ናት አሉ። ለሀገር አስተዋጽኦ ስላልሽ ነው። እንግዲህ እሳቸው አሁን በሀገር መሪነት እንጂ በቤተ ክርስቲያን ስላነበቡ ታሪኩን ስላወቁ ነው። ጠቀሜታው ሀገር ናት ከተባለች ቤተ ክርስቲያኒቱ ሀገር ናት ካልን እንግዲህ የሲኖዶሱ አንድነት በተበላሸ ቁጥር ኢትዮጵያ ትታመማለች፣ ትበላሻለች፣ ትታወካለች ማለት ነው።
ሁለቱም ሲኖዶስ አንድ መሆኑ ለሀገሪቷና ለእምነቱ ተከታዮች ምን አይነት አስተዋጽኦ ይኖረዋል ብለው ያስባሉ?
ሁለቱም ሲኖዶሶች አንድ ወደ አንድነት መምጣታቸው ለተከታዩ ለእምነት ተከታዩ ህብረተሰብ፣ ለአማኞቹ፣ ለአገልጋዮቹ፣ ለካህናቱ፣ ለሊቃውንቱ ትልቅ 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 ክብር አለው። ለምን? እያንዳንዳችን ኢትዮጵያ ላይ ያለነውም አንተ አባቶችህ ባህር ማዶ ናቸው፣ መቼ ነው የምትሄደው? እንዴት ነው የሚወስዱህ? እነማን ነው የሚወስዱህ? ለምን ነው የሚወስዱህ? የሚባለው ይሄ ትውፊታዊ የሆነ የፖለቲካ የመለያየት ቋንቋ እንነጋገር ነበር፣ እናወራ ነበር። ያ ዛሬ በመካከላችን ተደምስሷል። የጥል ግድግዳው ተሰብሯል ማለት ነው።
በመጨረሻ ማስተላለፍ የሚፈልጉት መልእክት ካሉት ማለት ነው?
በመጨረሻ ማስተላልፈው በተለይ በተለይ ዛሬ ሀገራችን 2010 ዓመተ ምህረት ልደቷ ነው ብል ሐሰት ሊሆንብኝ አይገባም። ዛሬ ሀገራችን ኢትዮጵያ ባህር ማዶም ያሉ ወገኖቻችን፣ ቤተሰቦቻችን፣ አገር ውስጥም ያሉ ከሰሜኑ ጫፍ ደቡቡ ጫፍ፣ ከደቡቡ ጫፍ ሰሜኑ ጫፍ ያሉ ኢትዮጵያውያን በሙሉ በአንድነት የዘመሩበት፣ በአንድነት እግዚአብሔርን የሚያመሰግኑበት፣ የራቀው የቀረበበት፣ በተለይ በተለይ ደግሞ ለክቡር ጠቅላይ ሚኒስትራችን እንጂ ይህ እርቅ ሳይሞከር ቀርቶ አልነበረም። ብዙዎች አባቶች ሞክረውታል። ነገር ግን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እነሆ በዘመናቸው በዘመነ መንግስታቸው የሰሩት ስራ ከመቃብር በላይ የሚቀር፣ እንደ ሐውልት ተጽፎ የሚቀር፣ አሁንም የጀመሩትን ሰላም ወደ ኋላ ሳይሉ አንዳንድ ነገሮች ቢጀመሩም ቢወጠኑም እነሱን በትዕግስት እያለፉ እያስተማሩን ነው። ፍቅር ታጋሽ ነው፣ ፍቅር ወንዝ ያሻግራል እያሉ ነው። ብዙ ነገሮችን አሻግረውናል፣ ብዙ ነገሮችን አሳይተውናል። አሁንም ለመሪያችን ሰላም፣ ለሀገራችን ሰላም፣ በተለይ ዳር ድንበር ለሚጠብቁ ቤተ ክርስቲያናችን ሰላም፣ ለሀገሪትነ ኢትዮጵያ ሰላም፣ ለነገስታቱ ሰላም፣ ለመኳንንቱ ሰላም፣ ለመሳፍንቱ ሰላም፣ ለሰራዊቱ ዳር ድንበር የሚጠብቀውን ሰራዊት በሙሉ ሰላምታ ሰላም ብላ ትጸለያለችና ይህ ሰላማችን አሁንም እንዲቀጥል የአባቶቻችን በተለይ የሁለቱ ቅዱሳን አባቶች የብፁዓን አባቶች ጸሎት፣ የሊቃነ ጳጳሳት ጸሎት፣ የገዳማቱ የአድባራቱ የሚመናኑ ጸሎት የነገ በኋላ የሚመጣውን ሱባያችን የእመቤታችንን ሱባኤ ደግሞ በሰላም ከአባቶቻችን በእነሱ መመሪያ ሰጭነት በእኛ ተቀባይነት ምእመናኑ በእኛ ነጋሪነት ተቀብለው ለሀገራችን ሰላም ለሀገራችን ፍቅር በተለይ ለመሪያችን ባለበት ለክቡር ጠቅላይ ሚኒስትራችን ባሉበት ሰላሙን፣ ፍቅሩን፣ አንድነቱን ሰጧቸው የጀመሩትን ውጥን እስከ መጨረሻው እንዲያሳዩን የእግዚአብሔር ቅዱስ ፈቃዱ ይሁን እላለሁ።
ሀገራችን ማስተላልፈው እኔ ለሀገራችን በሽታ ምንድን ነው? ጎሳነት፣ ዘረኝነት ነው። እነዚህ ሁለቱ ናቸው አሁን ሁሉ የሚያደርጉትና ይህንን በሽታ አባቶቻችን አንድ ላይ ሆኖ በጸሎት እንዲያው ሁላችንም በሙሉ ሰብስቦ በምህላም ሆነ በጸሎትም ሆነ ተሰብስቦ የኢትዮጵያ ሕዝበ ክርስቲያን በአንድ ላይ ሆኖ እንዲጸልይና እነሱም በሚገባ እንዲያስተምሩ ነው። እንግዲህ ይሄ በሽታ መጥፎ በሽታ ነው መቼም የጎሳ ዘር የሚባል ነገር ይሄ ለኢትዮጵያ በሽታዋ ይሄ ነውና ይህንን እንዲያስወግዱልን አባቶቻችን እንግዲህ አብረን ልጸልይ እነሱም እንዲያስቡትበት።
አንድነቱ ከተሰበከ ግን ኢትዮጵያ የጀመረችውን ሰላም ታጸናለች በልማት። ምክንያቱም ብዙ percent በኢትዮጵያ ብዙሃኑ ኦርቶዶክሳውያን ናቸው። ብዙሃኑ አብዛኛዎቹ ብዙ ወጣት የሚገኘው ብዙ አረጋውያን የሚገኘው በቁጥርም ከሌሎቹም እምነት በላይ ሌሎችም እምነት እንኳን ቢሆኑ መሰረታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ኦርቶዶክሳዊ ሳይሆን ወደ ሌላ እምነት የሄዱት በጣም ጥቂቶቹ ናቸው በ percent ቢሰሉ። ስለዚህ መሰረቱ የቆሎ ተማሪ የነበረ ነው። ሌላም እምነት ቢኖረው መሰረቱ በቤተ ክርስቲያን ያደገ ነው እና ይህ ሁሉ ሕዝብ አስተዋጽኦ አንድ ሆነ ማለት እንግዲህ ኢትዮጵያ ስንል ሕዝቦቿን ማለታችን ነው። ኢትዮጵያ የምንለው ሕዝቡን ነው። በሕዝቡ መካከል ያለው አንድነት በጸና ቁጥር ልማት እንግዲህ ብዙ ትልልቆች ሰዎችን እያጣን ነው አንድነት ባለመኖሩ። ትናንት ከትናንት ወዲያ የቀበርናቸው ስማቸው ለዘላለም ሕያው ሆኖ የሚኖረው ኢንጂነር ስመኘው በቀለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ናቸው። እሳቸውን ያጣነው ከአንድነት ጉድለት ነው። አንድነት ካለ ገዳይ አይኖርም። በነገራችን ላይ ገዳይ ነው የሚሞተው እንጂ ጀግና አይሞትም። በነገራችን ላይ ምክንያቱም ቅዱስ መጽሐፍ ምኞት፣ ክፉ ምኞት ማለት መግደል ሊሆን ይችላል፣ መስረቅ ሊሆን ይችላል። ምኞት ኃጢአትን ትጸንሳለች ይላል። ኃጢአት ደግሞ ሞትን ትወልዳለች። ያ ገዳይ ሰው በቁሙ ሙቷል። ሞት የሚባለው ክፉ ሞት ነው እና አስተዋጽኦው አንድነትን ያጠነክራል። አንድነት ካለ ሟቾች አይኖሩም፣ ማነው ገዳዮች አይኖሩም፣ ልማት ይኖራል። ዘርፈ ብዙ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነት። መሪዎቹ ተመሪዎቹ በሰላማዊ መንገድ እንደምናየው ስርዓት ባለው መንገድ ሄዳልና አስተዋጽኦ ሰፋ ያለ ነው።
ለነበረን ቆይታ እናመሰግናለን አባታችን።